እና የተከበራችሁ የዜድሻ ቤተሰቦች እንደምን ከረማችሁ? ሰላም ጤና ይስጥልኝ ብያለሁኝ። ኢንሻአላህ ዛሬ የዜድሻ ክብርት እንግዳ ሁኜ በቻናሏ ተጋብዣለሁኝ። ዜድሻዬ እንግዳሽ አድርገሽ ስለጋበዝሽኝ በጣም አመሰግናለሁኝ የኔ ውድ እህት። ለዜድሻ አዲስ ከሆናችሁ subscribe፣ like፣ share እያደረጋችሁ አበረታቷት፣ አሳድጓት። እኛው በራሳችን እኛው በእኛው የሚለውን ነገር ይዘን እንበረታታ፣ አብረን እንደግ የሚለውን አቀርባለሁ ማለት ነው። በመቀጠል ወደ ጥያቄው እሄዳለሁ ኢንሻአላህ ቪዲዮ እንዳይረዝምባችሁ ማለት ነው። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ዜድዬ ካንቺ ማወቅ የምፈልገው ነገር አለኝ ብላለች ዜድሻዬ። እንግዲህ የምትፈልገውን ነገር በጥሩ ነገር እንደምመልስላት ተስፋ አደርጋለሁኝ። የመጀመሪያ ጥያቄ ራስሽን አስተዋውቂ ይላል። የቻናሌ ስም ZW Tube ይባላል። ያው የምታውቁኝ ታውቁኛላችሁ። ትክክለኛ ስሜ ደግሞ ዘይነባ ሙህዬ እባላለሁኝ። የቦረና መካነ ሰላም ልጅ ነኝ። በዚህ አጋጣሚ ቦረናዎች የት አላችሁ? ይህንን ቪዲዮ 5000 like 5000 like እንድታስገቡ ትፈልጋለሁ ማለት ነው ቦረናዎች። እሺ፣ ሲቀጥል ከስደት ምን አተረፍሽ? በስደት በመሰደድሽስ ደስተኛ ነሽ ብላኛለች። ከስደት ብዙ ነገር አትርፌያለሁኝ። አንደኛ ስለ ዲነል ኢስላም ሽርክና እንዲሁም ደግሞ ሐራምና ሀላሎችን አውቄያለሁኝ። አልሐምዱሊላህ ተምሬያለሁኝ ስለ ዲኔ። የመተግበሩ ነገር ላይ እንግዲህ አላህ ከተግባሪዎች ያድርገን ኢንሻአላህ፣ አውቀን ከምንተገብረው ያድርገን እያልኩኝ ማለት ነው። ደስተኛ ነሽ ወይ ለሚለው ስደተኛ በመሆኔ አንድ ቀንም ከልብ የእውነት ስቄ አላውቅም። ደስተኛ አይደለሁም። እውነት ስደተኛ በመሆኔ ብዙ ነገሮች ድካም ነው ያተረፍኩት። ድካም አለ አይደለ? በቃ የእውነት ሳቅ የለም፣ የእውነት ደስታ የለም። አሁን ብስቅ ቆየት ብሎ የሆነ የሚያስከፋኝ ወይም ደግሞ የሚያስለቅሰኝ ነገር አይጠፋም እና ደስተኛ አይደለሁም ስደተኛ ስለሆንኩ። በሀገር ላይ የሰው ልጅ ሰርቶ ጥሮ ግሮ አግኝቶ ሲደብረው ወደ ውጭ ወጥቶ ተናፍሶ ጓደኞቹ ጋር ሂዶ ዘመዶቹ ጋር ሂዶ ተደስቶ ቢመለስ ያ ህይወት ነው በጣም አሪፍ ህይወት። ስለዚህ ስደተኛ በመሆኔ ደስተኛ አይደለሁም በፍጹም። እሺ፣ በህይወትሽ ከባድ ፈተና ወይም አስቸጋሪ ጊዜ የምትይው ገጥሞሽ ያውቃል? ካወቀ እንዴት አለፍሽ ይላል። አዎ፣ ሲጀመር የስደት ህይወት በብዛት ያው አስከፊ ነው። አንደኛው በትንሹ ነገር እንደ ሁሉም የሞከረው ፈተና ቢባል ከአረቦች ጋር እንትን ብለሽ ወጥተሽ ወርደሽ አንቺ ምግብ እየበላሽ እንኳን እየጠሩሽ እንደዚህ በቃ ተምግብሽ ተነስተሽ እነሱን እየካደምሽ ምን እያልሽ በዛ ላይ ምስጋና የላቸውም። 4-5 ዓመት ስትካድሚያቸው ኖረሽ ትንሽዬ ከአንቺ ስህተት ሲያዩ አውጥተው ሲወረውሩሽ ያ ነገር አለ። ይሄን ነገር እንግዲህ ያልቀመሰው የለም። ግን እኔ እንደ ራሴ ትልቅ ፈተና ያሳለፍኩት አለኝ። ያንን ፈተና ደግሞ እንዴት አሳለፍሽው ለሚለው አላህ ሱብሃነሁ ወተዓላ ከጎኔ ስለነበረ ነው። በነገራችን ላይ ከስደት ሀገር ሆናችሁ የሆነ ፈተና ላይ ስትወድቁ ወይ ቸግሯችሁ ሊሆን ይችላል፣ ወይ ደግሞ ፈተና ላይ በምትወድቁ ሰዓት ጓደኛችሁ ኖሯችሁ አብሯችሁ የነበረ ለራሱ በፈተናችሁ ጊዜ ይርቃችኋል፣ ጥሏችሁ ይሄዳል። ያንን ጊዜ ማነው አብሯችሁ የሚሆነው? አላህ ነው። እና አላህ አብሮኝ ስለነበረ ብርታቱን ሰጥቶኝ ስለነበረ አንድ ሰው ሊያልፈው የማይችለውን ትልቅ ፈተና አሳልፌያለሁ። አልሐምዱሊላህ ወሽኩር። አዎ አመሰግነዋለሁ አላህ ማለት ነው። አልፏል፣ ተረስቷል፣ ይረሳልም፣ ህይወት ይቀጥላል። እሺ፣ ለሰዎች በራስ መተማመን ምን ያክል ይጠቅማል ብለሽ ታስቢያለሽ? በራስ መተማመን በጣም ጠቃሚ ነገር ነው። ጠቃሚም ነው አስፈላጊም ነው። በራስ መተማመን ሁልጊዜ ከኋላችን ለምናቅዳቸው ነገሮች ሰዎችን ጣልቃ የምናስገባ ከሆነ መጨረሻችን ኪሳራ ነው የሚሆነው። እነዛ ሰዎች እናንተን የሆነ ነገር አላማ ይዛችሁ ለምሳሌ በነገራችን ላይ በራስ መተማመን ሲባል አንደኛ የምናደርገውን ነገር ለብቻችን ማድረግ እንፈራለን። ይህን ነገር እኮ ባደርገው እኔ ማድረግ አልችልም፣ ስለዚህ ሰው ከኔ ጋር ሊያግዘኝ ይገባል። የሆነ ንግድ ብጀምር ለምሳሌ ያንን ንግድ ሰው ካላገዘኝ እንዴት ብዬ ከስራለሁ ምናምን፣ የሀሳብ በራስ ባለመተማመን አንዱ ሲሆን፣ ሁለተኛው በራስ ባለመተማመን የሚባለው ደግሞ የመልክ የተሰጠው አላህ በፈጠረን ነገር ግማሹ ወፍራም ነኝ ብሎ አላህን ያማርራል፣ ግማሹ ጥቁር ነኝ ብሎ አላህን ያማርራል፣ ግማሹ ቀጭን ነኝ ብሎ አላህን ያማርራል። አላህ በሰጠን ነገር አመስጋኞች አይደለንም። በራስ የማይተማመኑ ሰዎች ሌሎችን ሰዎች ሲተቹ ታያላችሁ። ቆንጆ አይደለችም፣ እንደዚህ አይደለም መልክ በቃ ምናምን። እነዚህ አይነት ሰዎች በራስ የማይተማመኑ አይነት ሰዎች ናቸው። እና በራስ መተማመን በጣም አስፈላጊ ነገር ነው፣ ግዴታ ነው። በመልካችሁም በተሰጧችሁም አላህ በሰጣችሁም ነገር በራሳችሁ ብትተማመኑ እናንተ ውጤታማ ትሆናላችሁ። ሰዎችንም አትተቹ፣ ራሳችሁንም እንትን አትበሉ ማለት ነው። ዝቅ አታድርጉ። በራሳችሁ ተማመኑ። አስፈላጊ ነገር ነው በራስ መተማመን። እኔ እተማመናለሁ። እሺ፣ ሁለተኛ ጥያቄ ምን ይላል? በራስ መተማመን የሌላቸው ሰዎች ምን ማድረግ አለባቸው ይላል። በራስ መተማመን የሌለባቸው ሰዎች መተማመን አለባቸው። በቃ ካሁን በኋላ ለምሳሌ ቲክቶክ ላይ ቪዲዮ የሚቀርጹ ሰዎች አይተሽ ታውቂያለሽ? ቲክቶክ ላይ ቪዲዮ ለመቀረጽ በጣም ቀላላቸው ሆኖ ሳለ ዩቲዩብ ላይ እንደዚህ በ normal ካሜራ ቪዲዮ ለመቀረጽ የሚፈሩ ሰዎች አሉ። እና ሁልጊዜም እራሳችሁ በቃ እኔ ቆንጆ ነኝ፣ እኔ ጎበዝ ነኝ፣ የሆነ ነገር ጀምሬ ማድረግ እችላለሁ ብላችሁ በራሳችሁ ተማመኑ። በሀሳባችሁም በተሰጧችሁም በመልካችሁም በራሳችሁ ተማመኑ። በሰዎች አትቅኑ፣ በሰዎችም ያው እንትን አትበሉ ማለት ነው። ወላሂ በራሳችሁ ተማመኑ፣ ግዴታ አስፈላጊ ስለሆነ በራስ መተማመን ከሌላችሁ ከአሁን በኋላ ከዛሬዋ ቀን ጀምሮ በራሳችሁ መተማመን ሊኖራችሁ ይገባል። በሀሳብም በቃ ማድረግ እችላለሁ ብላችሁ ራሳችሁን አሳምኑት ማለት ነው፣ ግዴታ ስለሆነ። እሺ፣ ዩቲዩብ ለመክፈት ምን አነሳሳሽ? ዩቲዩብ በመስራትሽስ ደስተኛ ነሽ ይላል። ዩቲዩብ ለመክፈት ምን አነሳሳሽ? ዩቲዩብ በመስራትሽስ ደስተኛ ነሽ ይላል ጥያቄ። ዩቲዩብ ለመክፈት ያነሳሳኝ በፊትም እንትን እቅድ ነበረ፣ በፊትም እመኝ ነበረ እንደው እንደዚሁ ብቻዬን ዩቲዩብ ከፍቼ ብከፍት ምናምን ምናምን የሚል ዝም ብዬ ሳቤ ነበረ ለብቻዬ። እና የሆነ ጊዜ ያጎቴ ልጅ ዩቲዩብ ከፈተች እና live ላይ ስትገባ ምናምን እነሱ ጋር ሄዳለሁኝ። እነሱ ጋር ሄጄ እንደማመር ምናምን ሲሉ፣ ያው ዩቲዩበሮች ታውቃላችሁ። ከዛ ብዙ እኔን የሚያውቁኝ፣ በቅርብ የሚያውቁኝ ዜድ ለምን ዩቲዩብ አትከፍቺም ምናምን ሲሉኝ እስኪ ልሞክረው ብዬ ከፈትኩ። ከፈትኩኝና በአጭር ጊዜም አደገ። የሚገርማችሁ ነገር ዩቲዩብ በመክፈቴ ደስተኛ ነኝ። ደስተኛ የሆንኩት አሁን ብዙ ሰው ምንድን ነው የሚመስለው፣ አንድ ዩቲዩብ የከፈተ ሰው በቃ ለብር ብሎ ነው፣ ብዙ ተከፋይ ነው ምናምን የሚመስላቸው ሰዎች አሉ። Like የማያደርጉ ሰዎች አሉ። እነሱ አንድ ሰው like ስላደረገ ያ YouTuber ብር የሚያገኝ የሚመስላቸው ሰዎች አሉ። ለብር አይደለም። ዩቲዩብ ከፊት ተከፈትኩኝ ብዙ ምርጥ ምርጥ ልጆችን አግኝቻለሁ። ብዙ እናት እህት የሆኑ ጓደኞችን አግኝቻለሁ። ለምሳሌ ዜዲሻ አንቺ አንደኛዋ ነሽ። ሌሎች ተዘርዝረው አይዘለቁም። በጣም ምርጥ ምርጥ ጓደኞች አልሐምዱሊላህ። ወላሂ እኔ ጸባዬ በቅርብ የሚያቀኝ ያቀኛል። በጣም ተግባቡ ነኝ፣ ይግባባለሁኝ እና በጣም አንድም እንኳን መጥፎ ሰው አጋጥሞኝ አያውቅም። በቃ ጥሩ ጥሩ ጓደኞችን አግኝቻለሁ በዩቲዩብ የተነሳ ደስተኛ ነኝ እላለሁ። እንደምቀጥል ተስፋ አደርጋለሁ ማለት ነው ኢንሻአላህ። በዚህ አጋጣሚ አበረታቱን። ለ like ማትሰስቱ like አድርጉ፣ ቪዲዮ like አድርጉት፣ አትሰስቱ። እህታችሁ የምታገኝ ቢመስላችሁ ለራሱ እኔ ይህን like አድርጌ እህቴ ታገኘች በጣም ጥሩ ነው ብላችሁ ራሳችሁን ደስተኛ አድርጋችሁ አበረታቱን። መጥፎ ነገር ላይ አትከታተሉ። ይህን prank፣ ስድብ ምናምን አፈቀርኳት አፈቀርኳት አገባኋት አገባኋት ምናምን የሚሉትን ሳይሆን ጥሩ ጥሩ ነገር፣ ቁም ነገር አዘል ትምህርት ያለውን ነገር ብትከታተሉና like share ብታደርጉ ለእናንተም ጠቃሚ ነው። ለሁሉም ነገር ህብረተሰቡ ጥሩ ፍቅር፣ አንድነት ይኖረዋል ማለት ነው ኢንሻአላህ።
እሺ፣ የት ላይ ነበርኩኝ? ከስደት አይደል? ከስደት መልስ ምንድን ነው ህልምሽ? ደከመኝ፣ ሳስበው ለራሱ ደከመኝ። እሺ፣ ከስደት መልስ ህልሜ የራሴን ስራ እየሰራሁኝ በሀገሬ ላይ ኢንሻአላህ ቅርብ ጊዜ ለሀገራችን ያብቃን ሁላችንንም ውድ ኢትዮጵያውያን፣ ምንም ስራ ሳልንቅ ሀገሬ ላይ ሰርቼ ሀሪፍ እናት ነው መሆን የምፈልገው። የልጆች እናት መሆን እፈልጋለሁ። በቃ ይሄ ነው ህልሜ። እውነቴን ነው የምላችሁ፣ የልጆች እናት መሆን እፈልጋለሁ። እሺ፣ በሚዲያ የተዋወቁትን ማግባት ጥቅምና ጉዳቱ እንዴት ታይዋለሽ? በሚዲያ የተዋወቁትን ማግባት ጥቅምም አለው ጉዳትም አለው። ፍቅር ፍቅር ነው፣ የማያፈቅር የለም። ሁሉም ሰው ያፈቅራል። በእኔ ማለት ነው፣ በራሴ ነው። ጥቅሙ ምንድን ነው ለሚለው ጥቅሙ ያው አገባባችን ላይ ማሳመር ነው። በሚዲያ ተዋውቀሽው አፈቀርኩ አፈቀርኩ እንጋባ እንጋባ ተባብሎ ዝም ብሎ መሄድ እሱ በቃ መጀመሪያ ቤተሰብ ማስተዋወቅ አለብሽ። የሱ የአንቺ የሴቷ ቤተሰቦች የወንዱን ቤተሰቦች ማጥናት መቻል አለባት። በሚዲያ ደግሞ ተዋውቃችሁ የምትጋቡ ከሆነ ሩቅ ያለ ሰው፣ ስደት ሀገር ሆናችሁ ሩቅ ያለ ሰው፣ የሀገራችሁ ሰው ያልሆነ ሰው ማግባት የለባችሁም። ምክንያቱም በዘር ምናምን አይደለም። ቢያንስ እሱ እንኳን ተይዞ ቢሄድ፣ እሱ እንኳን ሀገር ቢኖር ቤተሰቦቻችሁ የሚያደርገውን ነገር ማወቅ አለባቸው። የሚያደርገውን ነገር አንቺ ገንዘብ ካላክሽለት የሚያደርገውን ነገር ይከታተሉታል። ሩቅ ከሆነ ግን እንደፈለገ ነው የሚያደርገው። ገብቶሻል አይደለ? ስለዚህ በሚዲያ ተዋውቀሽው ከሆነ ሀገርሽ ቀረብ ያለ፣ ሀገራችሁ ቀረብ ያለ ካልሆነና ደግሞ ግዴታ ወደሽው ማግባት ካለብሽ ቤተሰብ መጀመሪያ አንቺና እሱ ከተዋደዳችሁ ቤተሰቦቻችሁ በደንብ መተዋወቅ አለባቸው። ስለሱ በደንብ ቤተሰቦችሽ ማጥናት አለባቸው። ምክንያቱም መጨረሻ ላይ ልብሽ እንዳይሰበር እንዳታለቅሺ ማለት ነው። ጉዳቱ ያው እንደዛው ነው። የሩቅ ሰው ታገባሽ ይጫወትብሻል። በቃ ቤተሰቦች ስለማያዩት ምናምን ብዙ ነገር ያደርግብሻል። ስለዚህ በሚዲያ መተዋወቅ፣ ተዋውቆ መጋባት፣ ተገናኝቶ መጋባት፣ በነገራችን ላይ ጋብቻ አላህ የከተበው ነገር ነው። ግን ቸኩለን የምንወስናቸው ውሳኔዎች ጥሩ አይደሉም፣ ጥሩ አይመጡም። መጨረሻ ላይ በጣም ነው የሚጎዱን። በጣም ቸኩለን አንወስን። በቃ በደንብ መግባባት አለብሽ፣ በደንብ ማጣራት አለብሽ። ቤተሰቦቹን ምንነቱን ምኑን በቃ አጣርተሽ ግቢ መጀመሪያ ማለት ነው። እና ሚዲያ ላይ ተዋውቆ አይገባም በሚሉት በሚደመድሙት አይደለም፣ ችግር የለውም። ግን መተዋወቅ አለብሽ ነው የኔ አማርኛ። እንደመለስኩ ተስፋ አደርጋለሁ የኔ ቆንጆ። እሺ፣ ለወንድ ብር እየላኩ ተበላን ብለው ለሚያለቅሱ ምን ትመክሪያቸዋለሽ? ከባድ ጥያቄ ነው። በመጀመሪያ እንደነገርኩሽ ነው። የሩቅ ወንድ ካገባሽ ቤት እንስራ፣ ምን እንበል ምን እንበል እያለ ሊቀበልሽ ይችላል። በነገራችን ላይ ሴቶች ብራቸውን ስለማይፈልጉት አይደለም ለወንድ የሚልኩት። ቤት እንስራ፣ ሱቅ እንክፈት፣ ስትመጪ ጥሩ ህይወት እንዲኖረን ምናምን እያለ እየቀፈለ ነው የሚያስልካት። ሴቶች ደግሞ አንድ የሴት ልጅ ትዳር ከያዘች አርቃ ነው የምታስበው የወደፊትን ነገሯን፣ ወደፊት ሰርቼ ይህን ይህን አደርጋለሁ የሚለውን ነገር ነው የምታስበው። ያንን ነገር አስባ ለሱ እየላከች ከቤተሰብ ቅርብ ከሆነ ቅድም ያልኩት አለ። ከቤተሰብ ቅርብ ከሆነ ልጁ ቤተሰቦቿ እንኳን ልጄ ትጎዳብኛለች፣ ይከፋታል፣ ይሄን ብነግራት ብለው ቢሸሽጓት ጎረቤት እግርግሩን እግርግሩን ተከትሎ የሚሰራውን ሁሉ ይነግሯታል ማለት ነው። ስለዚህ ቅርብ የሆነ ሰው አግቡ፣ ወይም ደግሞ ሰው የሚያውቀው ሰው፣ በቃ ከሰው ቅርብ የሆነ ሰው ስደት ላይ ከሆናችሁ አግቡ። ሀገር ከሆነ ችግር የለውም የትም አግቡ፣ አብረሽ ሆነሽ ሄደበት ትሄጃለሽ። እና የተበላችሁ ከሆናችሁ ላላህ ስጡት፣ ላላህ ስጡት። ከሰው በላይ ለሰው በሚዲያ ወታችሁ ከማልቀስ ላላህ ስጡት። አላህ ኢንሻአላህ ይከፍላችኋል። ዱንያ ላይ ባይከፍላችሁ እንኳን አኼራ ላይ ይከፍላችኋል። ምክንያቱም እንዴቱን ተሰቃይታ እንደምታመጣው ስደተኛዋ ሴት እኛ ሴት የሆነውን የምናውቀው። ስለዚህ ከተበላችሁ ከዚህ በፊት ወንድ በልቷችሁ ከሆነ በባልም ደረጃ ይሁን በፍቅረኛ ደረጃ ይሁን ይህን አገባሻለሁ፣ ይህን እንስራ፣ ቤት እንስራ፣ እናዘጋጅ፣ ህይወታችን ምናምን እያለ ቀፍሎ ከበላሽ ለአላህ ስጪው። አላህ የትም ይሁን አያስቀርብሽም የራስሽን ማለት ነው። እንደዚህ እያደረጋችሁ ካላችሁ ደግሞ ቤተሰብ አሳውቁ። ቤተሰብ በቃ ለሱ ብር የምትልኪ ከሆነ ቤተሰብ በቤተሰቦች ላይ መጀመሪያ ለቤተሰቦች ላኪና ባሌ እኮ ይሄን ይሄን ቤት ልስራ ብሎኛልና ይሄን ይሄን አብራችሁ ስሩ። በቃ የምትወጣውን የምትገባውን ቤተሰብ ጣልቃ ገብቶ ማወቅ አለበት። ምክንያቱም ምስክር የሚባል ነገር አለ። ዝም ብለሽ ቤተሰብ ሳያውቅ ቤተሰቦች አይሆንሽም ስላሉሽ ብቻ ቤተሰቦችሽን አኩርፈሽ በቃ ከሱ ውጪ ምናምን ብለሽ ለሱ የምትልኪ ከሆነ በኋላ ሲሸመጥጥሽ ማን ምስክር ይሆንሽ? ቤተሰቦችሽ ምስክር ይሆንሻል? ምንድን ነው የሚልሽ? አልሰማሽንም፣ መክረንሻል፣ መክረንሻል፣ ምከረው ምከረው ካልሰማ መከራ ይምከረው የሚለውን ተረት ተርቶ ቤተሰብ ምንም ማድረግ አይችልም። ግን የምታወጪውን ነገር ሁሉ ቤተሰብ ማወቅ መቻል አለበት። ለባልሽ አንቺ እዚህ ስደት ሀገር ሆነሽ እሱ እዛ ሆኖ የሚበላሽ ከሆነ ቤተሰብ የእያንዳንዷን እያወቀ እየገባ እያስፈረመ ቤት የሚሰራ ከሆነ ከቤተሰቦችሽ ጋር አብሮ ይስራ። ብቻሽን ምንም ነገር ለሱ አትላኪ ማለት ነው። ጥሩ ምክር ነው። አዎ እንደዛ ነው የሚመስለኝ እኔ ወላሂ። እስቲ በ comment አሳውቁኝ እናንተ። ጠርሃ የተፈታ ደግሞ እሺ። በመጨረሻ ለወገኖቻችን ፍትህ ጠይቂ ብላለች። አዎ ወላሂ የሚያሳዝነው በቃ ባለንበት ጊዜ የሚያሳዝነው፣ የሚያስለቅሰው፣ የሚያስከፋው ትልቁ ፈተና የሚባለው ወንድሞቻችን እህቶቻችን እስር ቤት ሆነው የሚሰቃዩት ስቃይ እኛ ከደረሰብን ፈተና በላይ ለእነሱ ፈተና ነው። እንኳን ሰው አይደለም እኔ እንጃ ማንም የሚችለው የማይችለው ፈተና ነው እየደረሰባቸው ያለው ፈተና። ስለዚህ ሁልጊዜም ፍትህ በሳዑዲ አረቢያ እስር ቤት ለሚሰቃዩ ንጹህ ኢትዮጵያውያን መንግስት ሆይ ስማን፣ አስገባልን። ሀገር አላቸው ኢኮኖሚ ምናምን እያልክ ከሀገራቸው ርቀው መሞት የለባቸውም። የሰው ልጅ በሰው ሀገር ተሰቃይቶ ከሚሞት ሀገሩ ላይ ሞቶ ቢቀበር ይሻለዋል። የሀገሩን አፈር ይመርጣል። ኢትዮጵያ ላይ አፈሩ እንኳን ዋልካው እንኳን ተበልቶ ይታደራል። ስለዚህ ፍትህ በመቀጠል ፍትህ ፍትህ በምንጠይቀው እንትን ብዙ ልጆች ይሄን ሀሳብ እንትን አንስተውታል። ይሄን እድል ካገኘሁኝ ሁላችንም በውጭ ሀገር የምንኖረው የሆነ መፍትሄ መፈለግ አለብን። ኢኮኖሚ የለኝም የሚቋቋምበት የላቸውም ምናምን ብሎ አይደል መንግስት። መንግስት የማይችል ከሆነ ለእኛ በቃ ስደት ሀገር ላይ ላሉት እርዱኝ ይበልና አዋጥተን ከእነሱም በላይ እኮ ካዋጣን እኮ እኛ ማለት ነው ውጭ ያለ ነው ወላሂ ካዋጣን ለሌላ እንተርፋለን። እንኳን አይደለም ለ100,000 እስረኛ ማለት ነው ካዋጣን ማለት ነው። እስኪ ወደ ውጭ ያለው ስንት ሚሊዮን አይሆንም ይሆናል። በውጭ ያለው ስደተኛ እስር ቤት ያሉት 100,000 ብቻ ናቸው። ስለዚህ አዋጥተንም ቢሆን ኢኮኖሚ እናስተካክላለን። መንግስት እርዳታ ከጠየቀ ከህዝቡ ምንም ነገር አያጣም። ሁልጊዜም ፍትህ ፍትህ እንጠይቃለን ማለት ነው። ዜድሻዬ በቤትሽ ክብርት እንግዳ አድርገሽ ስለጋበዝሽኝ እጅግ በጣም አመሰግናለሁ። ሳወራ እፈራለሁ፣ ብዙም እንትን አይደል ቀልጣፋ አይደለሁም። እንግዲህ ይቅርታ ጠይቃለሁኝ። ሁላችሁንም አብራችሁኝ ስለቆያችሁ እጅግ በጣም አመሰግናለሁኝ። ለዚህ ቪዲዮ በመጀመሪያ ተናግሬያለሁ 5000 like፣ በተለይ ቦረናዎች። ሰላም አለይኩም ወራህመቱላሂ ወበረካቱ።